ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ኢሳት ዲጂታል ዜናችን ተጀምረዋል። ከዜናዎቹ ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። የፌዴሬሽን ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ውይይቱን ያካሄደው ለዕለቱ የተያዙትን አጀንዳዎች በማጽደቅ ነው። ባጸደቃቸው አጀንዳዎች ላይ በዝርዝር ተወያይቶ ውሳኔ ያሳልፋል ተብሎ እንደሚጠበቅ የፌዴሬሽን ምክር ቤት ጽሕፈት ቤት ኮሚኒኬሽን እና ሕዝብ ግንኙነት ዳይሬክተር ተረፈ በዳዳ ለፋና ዲጂታል ገልጸዋል። ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነስርዓት በትናንትናው ዕለት መካሄዱ ይታወሳል። የአፍሪካ አህጉራዊ ነፃ ንግድ ቀጠና ለአምራቾችና ለላኪዎች የገበያ ዕድል ይዞ የመጣ መሆኑ ተገለጸ። ኢትዮጵያ የአፍሪካን አህጉራዊ ነፃ ንግድ ቀጠና በመጀመር የተለያዩ ምርቶችን ወደ አፍሪካ ሀገራት ለመላክ መዘጋጀቷንም የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። መሰረት ባይ
የንግድና ቀጠናዊ ትስስር ሚኒስቴር የአፍሪካን አህጉራዊ ነጻ የንግድ ቀጠና አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ያስሚን ወሃብረቢ መስከረም 29 ቀን 2018 ዓ.ም ኢትዮጵያ በአፍሪካ ነጻ የንግድ ቀጠና የመጀመሪያ ምርቷን በካርጎና በየብስ ትራንስፖርት ወደ ተለያዩ ሀገራት እንደምትልክ ተናግረዋል። ለዚህም በቂ ዝግጅት መደረጉን ጠቁመዋል። እነዚህ ምርቶችም ቡና፣ ስጋ፣ ፍራፍሬና ሌሎችም መሆናቸውን ገልጸው ምርቶቹ ለኬንያ፣ ለሶማሊያና ለደቡብ አፍሪካ እንደሚላኩ አስታውቀዋል። በቀጣይም ኢትዮጵያ የኢንዱስትሪ ምርቶችን ትልካለች ብለዋል። ሚኒስቴሩ ከ40 በላይ ከሚሆኑ በንግድ ውስጥ ከሚሳተፉ ላኪዎች ጋር እየሰራ መሆኑን ያነሱት ሚኒስትር ዴኤታዋ ለዚህም የትግበራ ስትራቴጂ መዘጋጀቱን ገልጸዋል። ስትራቴጂው በየትኞቹ ሀገራትና ምርቶች ላይ ይበልጥ ትኩረት ለማድረግ እንደሚረዳም አስረድተዋል።
በካርጎ በኩል የሚሄዱት በአብዛኛው ስጋና የአትክልትና ፍራፍሬ ምርቶቻችን ናቸው የሚሆኑት ማለት ነው። ቀጣይ ሌሎች ምርቶችም እየገቡ ይሄዳሉ። ግን ለማስጀመር ያክል በዛ ደረጃ ነው ዝግጅት የተደረገው። በየብስ የሚሄዱ ምርቶቻችን ላይ እንደ ቡና፣ ቅድም እንዳልኩኝ ጥራጥሬ ላይ ቀይ ቦሎቄ፣ ዥንጉር ቦሎቄ እንደዚህ የምንላቸው ምርቶች ተካተዋል። ስለዚህ እነዚህን ምርቶቻችን በጥራጥሬም በቅባት እህልም በየብስ በደረቅ ጭነት የሚሄዱ ነው የሚሆኑት። እንደ ሀገር ያው ኬንያ በኩል የሚወጣ ሰፋ ያለ ምርት ነው የሚሆነው፣ ምክንያቱም ያው ሎጂስቲክሱም ቀላል ስለሆነ ማለት ነው። ከዛ ውጪ ወደ ሶማሊያ እንሄዳለን። በማስጀመሪያ መርሃ ግብሩ ወደ South Africa የሚሄድ ምርት አለን ማለት ነው። ምርቶቻችንን የተለያዩ የአፍሪካ መዳረሻ ሀገራት ላይ መላክ ላይ ያው ቀድመንም የግንዛቤ ማስጨበጫ እየሰራን ነው።
ሚኒስትር ዴኤታዋ አያይዘውም ይህ ነጻ የንግድ ቀጠና መጀመሩ ለአምራቾችና ለላኪዎች አዲስ እድል ይዞ እንደመጣና ለስራ እድል ፈጠራም አስተዋጽኦ እንዳለው አንስተዋል።
የታሪፍ ብቻ ሳይሆን ታሪፍ ነክ ያልሆኑ ደግሞ እንቅፋቶቹንም ጭምር በማስወገድ ደረጃ ይሄ ስምምነት ጉልህ የሆነ ሚና ይኖረዋል ማለት ነው። ከዚህ ጋር ተያይዞ አጠቃላይ የንግድ ወጪን የሚቀንስ ስርዓት ውስጥ እየገባን ስለሆነ በአፍሪካ ገበያ ውስጥ የኢትዮጵያ ምርቶች፣ አገልግሎቶች የተወዳዳሪነትን ከዋጋ አኳያ የሚያረጋግጡበት የገበያ እድል ይዞ ነው የሚመጣው። ከዛ በተጨማሪ ከዚህ ቀደም የውጭ ቀጥታ ኢንቨስትመንትን ስንመለከት በአብዛኛው የሀገራችንን የ business environment፣ የሀገራችንን feasibility፣ አዋጭነት፣ ምን ያክል ሸማች አለ፣ እንደዚህ አይነት ነገሮችን አጥንተው የሚመጡት። አሁን ላይ ግን በተፈጠረው የገበያ እድል የኢትዮጵያን potential ብቻ ሳይሆን የሚያዩት እንደ አህጉር የተፈጠረውን እድል ታሳቢ ያደረገ የኢንቨስትመንት ውሳኔዎችን የሚወስኑበት ነው የሚሆነው ማለት ነው።
የአፍሪካ አህጉራዊ ነጻ ንግድ ቀጠና መጀመር ከኤክስፖርት የሚገኘውን ገቢ የሚያሳድግ እንዲሁም ለሀገር ውስጥና ለውጭ ኢንቨስትመንት መነቃቃትን የሚፈጥር መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል።
ግልጽነትና ተጠያቂነትን የሚያሰፍን የኮንስትራክሽን ቁጥጥር መረጃ ስርዓት ይፋ ሆነ። ይፋ የተደረገው የመረጃ ስርዓት የከተማና መሰረተ ልማት ሚኒስቴር በቅርቡ ይፋ ያደረገውን ሀገራዊ ኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ መሰረት አድርጎ የለማ መሆኑ ታውቋል።
ሚኒስትሯ ጫልቱ ሳኒ የኮንስትራክሽን ቁጥጥር መረጃ ስርዓት በዘርፉ የምንሰጠውን አገልግሎት በጥራት ለመስጠትና የቁጥጥር ስራ ለማዘመን አይነተኛ ሚና ይጫወታል ብለዋል። የኢትዮጵያ የኮንስትራክሽን ባለስልጣን ዋና ዳይሬክተር ዶክተር መስፍን ነጋው በበኩላቸው ደህንነቱ የተጠበቀ የመረጃ ስርዓት እንዲኖር የሚያስችል መሆኑን ጠቁሟል። ስርዓቱ በዋናነት በከተማና መሰረተ ልማት ሚኒስቴር፣ በኢትዮጵያ ኮንስትራክሽን ባለስልጣንና በኢትዮጵያ ኢንፎርሜሽን መረብ ደህንነት አስተዳደር በጋራ መልማቱ ተመልክቷል። የኮንስትራክሽን ቁጥጥር መረጃ ስርዓት በኮንስትራክሽን ዘርፍ ያሉትን ከ26,000 የሚልቁ ተቋማትና ተዋናዮች ያቀፈ ሲሆን ግልጽነትና ተጠያቂነትን ለማስፈን እንደሚረዳም ተጠቁሟል። በተጨማሪም የኮንስትራክሽን ዘርፍ በሀገሪቱ GDP ውስጥ ያለውን አበርክቶ ከ20 ወደ 24% የሚያሳድግ እንደሆነም ተገልጿል። የአማራ ብሔራዊ ንቅናቄ አብን ታጣቂ ቡድኖች ወደ ድርድር እንዲመጡ ጥሪ አቀረበ። በተያያዘ የአማራ ሕዝብ በስሙ የሚደረገውን የፖለቲካ ንግድና የባንዳነት ተግባር በቃኝ ብሎ ዘላቂ ጥቅሞችን የሚያከብርበትን መንገድ እንዲከተል አብን ጥሪ አቅርቧል። አብን ባወጣው መግለጫ ሕዝባችን ዋጋ የሚከፍለው በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካና የጸጥታ አመራሮችና ከውጭ ጠላት ጋር በሚተባበሩ አካላት ሴራ በመሆኑ መንግስት በእነዚህ ላይ የማያዳግም ሕጋዊ እርምጃ እንዲወስድ አጥብቀን እንጠይቃለን ብሏል። በተጨማሪም ታጣቂ ቡድኖች ወደ ድርድር እንዲመጡ የሚያበረታታ የፖለቲካ ምህዳር እንዲፈጠርና የመልሶ ማቋቋም ስትራቴጂዎችን አስቀድሞ እንዲዘጋጅ፣ አንጻራዊ ሰላም በሰፈነባቸው አካባቢዎች የተቋረጡ የመሰረተ ልማት ግንባታዎች እንዲቀጥሉና አዳዲስ ፕሮጀክቶች እንዲጀመሩ ኃላፊነቱን እንዲወጣ ጥሪ እናስተላልፋለን ሲልም አክሏል። በልዩ ልዩ ምክንያቶች እንዲሁም የሕዝባችንን መሰረታዊ ጥያቄዎች ለማስመሰል በሚል ወደ ትጥቅ ትግል የገባችሁ ወንድምና እህቶቻችን የአሁኑ የትጥቅ እንቅስቃሴ ሕዝባችንን በእጅጉ የጎዳና ለታሪካዊ ጠላቶች ጥቃት በር የሚከፍት መሆኑን በመገንዘብ ወደ ድርድርና ሰላማዊ የፖለቲካ መድረክ በመምጣት ለአማራ ሕዝብ ታሪካዊ ውለታ እንድትውሉለት አብን አጥብቆ በመግለጫው ጥሪ አስተላልፏል። በተያያዘም የአማራ ሕዝብ በባንዳነት ተግባር ታሪኩንና ሕልውናውን ሊያጠፉ ከሚንቀሳቀሱ ጥቂቶች ጋር መተባበር እንደሌለበት አውቆ በስሙ የሚደረገውን የፖለቲካ ንግድና የባንዳነት ተግባር በቃኝ ብሎ ዘላቂ ጥቅሞችን የሚያከብርበትን መንገድ እንዲከተል እንዲሁም ህዝቡ በመሰረታዊ ጥያቄዎች ላይ ትኩረት ካደረጉ ሀቀኛ የትግል እንቅስቃሴዎች ጎን እንዲቆም አብን አሳስበዋል። ክቡራን ተመልካቾቻችን፣ ኢሳት ዲጂታል አሁንም እንደቀጠለ ነው። በቀጣይነት ወደ ውጭ ዘገባዎች አምራለሁ። የሱዳንን ጦር ከበባ ተከትሎ በሰሜን ዳርፉር የሰላማዊ ሰዎች መፈናቀል ተባብሷል ተባለ። በሌላ በኩል በአልፋሽር ከተማ በከበባ ውስጥ ያሉ ተፈናቃዮች ቁጥር በእጅጉ ቀንሷል ተብሏል። ሸሪፍ ኢማም።
የተባበሩት መንግስታት ሪፖርት እንደሚያመለክተው የፈጥኖ ደራሹ ኃይል በሰሜናዊ ዳርፉር ግዛት ጥቃቱን አጠናክሮ በመቀጠሉ የተፈናቃዮች ቁጥር በእጅጉ እየጨመረ ነው። የሱዳን የእርስ በርስ ጦርነት መጀመርን ተከትሎ ከአልፋሽር ከ1 ሚሊዮን በላይ ሰዎች ተፈናቅለዋል። በዚህ ዓመት የፈጥኖ ደራሽ ኃይል የሱዳን ዋና ከተማ ካርቱምን ለቆ መውጣቱን ተከትሎ በሱዳን የጦር ኃይል የሚደርሰውን ጥቃት አጠናክሮ በመቀጠሉ የተፈናቃዮች ቁጥር በከፍተኛ ደረጃ አሻቅቧል። ይህን ደግሞ ሁለት የዓለም አቀፉ የስደተኞች ድርጅት IOM ባወጣው መረጃ አስታውቋል። የዓለም አቀፉ የስደተኞች ድርጅት መረጃ እንደሚያሳየው ከ March እስከ September ወር 2025 ባለው ጊዜ ውስጥ የሀገር ውስጥ ተፈናቃዮች ቁጥር በአልፋሽር የተጠለሉ በ70% ቀንሷል። ከ699 ሺህ ወደ 204 ሺህ ወርዷል ብሏል። የአልፋሽር አጠቃላይ የነዋሪው ሕዝብ ቁጥር ከጦርነቱ በፊት ከነበረው 1.1 ሚሊዮን በ60% ቀንሶ አሁን ላይ 413,454 ብቻ ሆኗል። የተፈናቃዮች ቁጥር በከፍተኛ ደረጃ እየቀነሰ የመጣው የሱዳን የጦር ኃይል ካርቱምን በ March ወር ላይ አስለቅቆ መያዙን ተከትሎ ነው። የፈጥኖ ደራሽ ኃይሉም በዳርፉር ያለውን ይዞታ ማጠናከር ከጀመረ አልፋሽር የፈጥኖ ደራሽ ኃይል የመጨረሻ ዋነኛ የከተማ ጠንካራ ይዞታ ሆና ቆይታለች። በዚህ ዓመት አፕሪል ወር ዋነኛ የግጭት ወር ነበር። ከዘምዘም የመጠለያ ጣቢያ ሁሉም በሚባል ደረጃ 500 ሺህ ሰዎች በአንድ እውነት ብቻ እንዲፈናቀሉ ተደርጓል። የሱዳን ጦር ከአፕሪል 2023 ጀምሮ ከፈጥኖ ደራሽ ኃይል ጋር እየተዋጋ ነው። ጦርነቱ በዓለም ላይ ከፍተኛ የሰብአዊ ቀውስ ያስከተለ ተብሎም ተፈርጇል። በሚሊዮኖች የሚቆጠሩ ዜጎች ወደ ጎረቤት ሀገር ተሰደዋል። አብዛኞቹ ወደ ግብፅና ቻድ። አገር አቋርጦ የተሰደዱ ሱዳናውያን ቁጥር በ2025 1.2 ሚሊዮን ደርሷል።
ሀገር ጥለው የተሰደዱትና የሀገር ውስጥ ተፈናቃዮች በየአካባቢው ተበታትነው ይገኛሉ። የሀገር ውስጥ ተፈናቃይ ቁጥር በታውላ ቀድሞ ከነበረው በእጥፍ ጨምሯል። በ March ና September ወር መካከል ከ238,576 ደርሷል። የፈጥኖ ደራሽ ኃይል ከ May 2024 ጀምሮ አልፋሽርን በከበባ ውስጥ አስገብቶ ቆይቷል። በዚህም ማንኛውም የእርዳታ አቅርቦት መግባት አይችልም። 260 ሺህ ሲቪሎችና 130 ሺህ ሕፃናት ለ16 ወራት ያለምንም ሰብአዊ ድጋፍ እንዲቆዩ ተደርጓል። በ September ወር የተባበሩት መንግስታት መርማሪ ቡድን ጥቃት ፈጽመዋል በሚል ሁለቱንም ወገኖች ወቅሷል። በዚህም የፈጥኖ ደራሽ ኃይል ሰዎች ይገላል፣ torture ያደርጋል፣ ይደፍራል፣ በኃይል ከቀያቸው ያፈናቅላል። የሰብአዊ ሁኔታውም ከጊዜ ወደ ጊዜ እየተባባሰ መጥቷል። ለምን ብሎ መጠየቅ ተገቢም አስፈላጊም ነው። የሌላው ሰላም ማጣት የጎረቤት ሰላም ማጣት ነው። ሱዳንና ኢትዮጵያ ድንበር ይጋራሉ፣ ከአንድ ወንዝም ይጠጣሉ፣ ወንድማማቾች ናቸው። የሱዳን ሰላም መሆን የኢትዮጵያም ሰላም መሆን ነው። እናም ችግሩ በንግግር በውይይት እንዲፈታ ጥረትና ትብብር ማድረግ በእጅጉ ያስፈልጋል። ዜናውን ስናዘጋጅ የመረጃ ምንጫችን ሱዳን ትሪቢዩን ነው።
ክቡራን ተመልካቾቻችን፣ የሰዓቱ ኢሳት ዲጂታል ዜናችንን ይመስል ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየው። ቀሪ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።